ባወላለዱ ልዩ፣ በማዳኑ ልዩ፣ ሞትን ድል በማድረጉ ልዩ፣ እንደገና ሲመጣ ልዩ፣ በምሕረት በጸጋ ሀብታም የማያዳላ ጌታ ኢየሱስ ክርስቶስ ይወደናል። አሜን፣ አሜን፣ አሜን። እግዚአብሔር ልጁን ሰጠን፣ እናስበው። ለምን ከልጁ ውጭ አልሆነም? እናስበው። ተፈጥሮን ማበላሸት ስለማይፈልግ እግዚአብሔር፣ ሁሉ የሚቻል ለቅዱሱ እግዚአብሔር። የጌታን ፍቅር አንዳንዶቻችን የተረዳ ነው። ጌታ ኢየሱስ ሙሉ በሙሉ እግዚአብሔር ነው። ሙሴ፣ አብርሃም፣ ዳዊት፣ ሰለሞን ወዘተ ያናግሩት የነበረው ኢየሱስን ነው። ሁላችን ያስፈልገናል የመስቀሉ ምሳሌ ምሕረት። መጽሐፍ ቅዱስ ይነግረናል፣ በመስቀሉ ሙሉ በሙሉ ይቅር ተብለናል። ሁለተኛው አዳም ከፈለ ኃጢአታችን፣ ተሰዋ ራሱን ኢየሱስ ጌታችን፣ ለዘላለም ከፈለ ኃጢአታችን፣ ፈጸመ እኛ ማንችለውን ጌታችን፣ አሸነፈ ሞትን ሹሙ ጌታችን፣ ያሸነፈበትን ኃይል የምናምነው ጌታችን። ሁላችን ያስፈልገናል የመስቀሉ ምሳሌ ምሕረት። ራሳችን በመስታወት እናያለን፣ እግዚአብሔርን በመስቀሉ እናያለን። ጌታችን ሙሉ በሙሉ ሰው ነበር፣ ስቃይ አይቷል በመስቀሉ ጌታችን። ሌባውን አለው ጌታ ኢየሱስ ክርስቶስ፣ ትኖራለህ በገነት አለው ጌታ ኢየሱስ። ኢየሱስ ለምንልን፣ አምላኬ የሚያደርጉትን አያውቁምና ይቅር በላቸው። ለኢየሱስ እንኑር። ደምር፣ አባዛ፣ አካፍል። እንደ ኢየሱስ እንኑር። የተቀነሰው ላይ ደምር። የተራበውን ማብላት፣ የታመመውን ማጽናናት፣ የታሰረውን መጠየቅ። ራሳችን መክፈል ነበረብን ኃጢአታችን። እንስሳ ይሰዉ ነበር አባቶቻችን። አንዳንዶቻችን መስቀሉን እናስራለን፣ ምሳሌ ለመታዘዝ ለጌታችን፣ ምሳሌ ለታማኝነት ፍቅሩ ለጌታችን። ጌታ ኢየሱስ በቂ ለሁሉ ኃጢአታችን። ኢየሱስ ስናስበው እንዳዳኛችን ያለፈውን፣ የአሁኑን፣ የወደፊት ይቅር እንባላለን። ኃጢአታችን በጌታችን ይቅር እንባላለን ዕዳችን። ጉዞ ወደ መስቀሉ አይደለም ከቤተሰብ ጋር፣ ጉዞ ወደ መስቀሉ አይደለም ከጓደኛ ጋር፣ ነገር ግን ብቻችን ከመስቀሉ ጋር። እግዚአብሔር ይረዳናል በመጽሐፍ ቅዱስ፣ እግዚአብሔር ይረዳናል በግሉ ሰዎች፣ እግዚአብሔር ይረዳናል በነገሮች፣ በሁኔታዎች። እውነተኛ የእውነት ትክክል እግዚአብሔር፣ እውነተኛ የእውነት ትክክል ሰው። ተመስገን ስለ ውለታ፣ ተመስገን ስለ ውለታ።